የጠቅላይ ሚኒስትር ጽህፈት ቤትና የአንድነት ፓርክ ሰራተኞች በክረምት በጎ ፈቃድ ስራ ደም ለገሱ። የጠቅላይ ሚኒስትር ጽህፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስትር ተፈሪ ፍቅሬ እንደገለጹት በክረምት በጎ ፈቃድ በአረንጓዴ አሻራ እያንዳንዱ ሰራተኛ 100 ችግኝ ይተክላል ብለዋል። ጽህፈት ቤቱ ከተጠሪ ተቋማት ጋር በመሆን 35 የአቅመ ደካማ ቤቶችን እንደሚያድስም አስታውቋል። አላዛር ታደለ ተጨማሪውን አዘጋጅቶታል።
ሀገር የሁሉንም ጥረት በምትፈልግበት በዚህ ወቅት በርካቶች በተለያየ መስክ የአቅማቸውን እያበረከቱ ነው። ዜጎች የዜግነት ግዴታቸውን ከሚወጡባቸው መስኮች መካከል አንዱ ደግሞ የበጎ ፈቃድ ስራ ነው። በተለይ በዚህ ክረምት ከግለሰቦች እስከ ተቋማት በርካቶች በበጎ ፈቃድ ስራው እየተሳተፉ ይገኛሉ። የጠቅላይ ሚኒስትር ጽሕፈት ቤትና የአንድነት ፓርክ ሰራተኞችም የክረምት በጎ ፈቃድ ስራቸውን በደም ልገሳ ጀምረዋል።
ጤና ተቋሞቻችንም የደም እጥረት እንዳለባቸው መረጃዎች አለን። በብሔራዊ የደምና ቲሹ አገልግሎትም ይህንኑ መረጃ ስላገኘን እኛ ደግሞ ደም በመስጠት ይህንኑ ሌላውን ማህበረሰብ ማነሳሳት እንችላለን። እኛም ደግሞ የበጎ አድራጎቱ አካል መሆን አለብን ብለን ነው። በተለይ በዚህ በክረምት በጎ ፈቃድ መርሃ ግብሩ ውስጥ ሁሉም ማህበረሰቦቻችን በሁሉም አይነት ሰብአዊ አገልግሎቶች መሳተፍ ስላለባቸው እኛም መሳተፍ ያለብን ሰብአዊ አገልግሎት አንዱ ስለሆነ በሱ እየተሳተፍን ነው የሚገኘው።
ደም እንድሰጥ ያደረገኝ የተጎዱ እናቶች ካሉ፣ ድንገተኛ አደጋ ካለ እኛ እያለን መለገስ እየቻል ደም ደግሞ አጥቶ በዚህ ጊዜ ራሱን የሚያጣ ሰው አለ። ስለዚህ ለነሱ ደም ብንሰጥ የተጎዱትን ለነሱ አስፈላጊ ነው። ደም አጥተው ህይወታቸውን የሚያጡ ሰዎች አሉ። ይሄ መሆን የለበትም። ያለን ሰው መስጠት መለገስ አለብን።
ደም መለገስ ሕይወት ማዳን ነውና ሰራተኞቹ በተለያየ ጊዜ ደም እየለገሱ ይገኛሉ። ሁሉም ሰው ያለውን አቅም በትክክል መመልከት ከቻለ ከራሱ አልፎ ለሌሎች መትረፍ እንደሚችልም ያነሳሉ።
ከዚህ በፊትም ደም እሰጣለሁ። ባገኘው አጋጣሚ ደም መስጠት የአንድ ሰው ሕይወት ማዳን ነው። እኔ ጤናማ ከሆንኩ የታመመ ካለ ሕይወት ማዳን ግዴታ ስለሆነ፣ ከኔ የሚጠበቅ ስለሆነ በፍላጎት ደም መስጠት መጥቻለሁ።
አመራሮቻችንና ሰራተኞቻችን በአጠቃላይ ከ300 እስከ 400 የሚደርሱ ሰራተኞቻችን ይሳተፋሉ። ዋናው ዓላማው እንግዲህ ምንድን ነው? የተለያዩ የህብረተሰብ ክፍሎች አሉ የደም ልገሳ የሚፈልጉ። ለምሳሌ በወሊድ ጊዜ እናቶች የደም እጥረት ይገጥማቸዋል። እንደ በመኪና አደጋ የሚደርስባቸው የህብረተሰብ ክፍሎች ደም ያስፈልጋቸዋል። የሀገራችንን ጸጥታ በማስከበር በኩል የተለያየ አካል ጉዳት የሚደርስባቸው ደም የሚፈሳቸው አካላት አሉ። እነዚህ ደም ይፈልጋሉ እና የመሳሰሉት ደም ይፈልጋሉና ይህንን ባለፈው ጊዜም በተከታታይ ነው ያካሄድ ነው።
በጎ ፈቃድ አገልግሎት ድንበርም ማንነትም ምንም ነገር ሊገድበው የሚችል አይደለም። ባለንበት ወቅታዊ ሁኔታ ደግሞ እርስ በርሳችን ተጋግዘን ብቻ ነው ይችን ሀገር ማሻገር የምንችለው። እንቅፋቶች ብዙ ናቸው። እንቅፋቶቹን ግን የሚያሻግር አቅም አለ። ይሄ አቅም ከልባዊ ከሆነ መነሳሳትና ከመልካምነት የሚመነጭ ነውና ኢትዮጵያውያን ደግሞ በመልካምነት በሰብአዊነት በጣም እንታወቃለን። ስለዚህ ለተጎዱ ዜጎች በሁሉም መንገድ መድረስ ነው የሚኖርብን። አቅም በፈቀደ በምንችለው ሁሉ መተጋገዝ ነው ያለብን። የሚጀምረው ራሳችን ካለን ከማካፈል ነው የሚጀምረው። እንግዲህ ደም አንዱ ሁሉም ሰው ያለው ጤናው የሚፈቅደው ሁሉ መስጠት የሚችለው ምንም ጉዳት የማያደርስ ነው። ነገር ግን ይህንን በመፈለግ ባለማግኘት የሚጎዱ የሚሞቱም ጭምር ዜጎች አሉ። እነሱን መታደግ መቻል ትልቅ የህሊና እርካታ ይሰጣል።
የጽህፈት ቤቱ ሰራተኞች ከደም ልገሳ በተጨማሪ በሌሎች የበጎ ፍቃድ ስራዎችም እንደሚሳተፉ ገልጸዋል። ሰራተኞቹ ባለፈው ዓመት እንዳደረጉት የአቅመ ደካሞችን ቤት የክረምት በጎ ፈቃድ ስራቸው አካል አድርገው በዚህ ዓመትም እንደሚያድሱ ገልጸዋል።
አቅመ ደካሞችን ቤት ለመጠገን በአምናው ፕሮግራም በአማራ ክልል ላይ በወሎ ቃሉ ላይ ነው። ዘንድሮ ደግሞ በኦሮሚያ ክልል ምዕራብ አርሲ ሁለት ሻላና የሻሸመኔ ወረዳዎች ላይ ነው የምናካሂደው እና እነዚህን ለማካሄድ እኛ ጋር የጽህፈት ቤታችንን ጨምሮ ተጠሪ ተቋማትን በሙሉ አንድ ላይ ወደ 35 የሚደርሱ ቤቶችን ጥገና እናካሂዳለን። ስለዚህ ይህንን ከክልሉ ከምዕራብ አርሲ ዞን እንደዚሁም ደግሞ ከሻላና ከሻሸመኔ ወረዳ ጋር ሁሉ ቅድመ ዝግጅት አጠናቀናል። እሱን ሐምሌ 7 እናካሂዳለን።
በሀገር አቀፍ ደረጃ ከ6 ቢሊዮን በላይ ችግኝ ለመትከል በተጀመረው በአረንጓዴ አሻራ ዘመቻም ሰራተኞቹ እንደሚሳተፉ ነው የተነገረው። ከሐምሌ 3 ጀምሮ እያንዳንዱ ሰራተኛ 100 ችግኝ እንደሚተክልም ታውቋል። ሁሉም ኢትዮጵያዊ በያለበት በበጎ ፈቃድ ስራው እንዲሳተፍም ጥሪ ቀርቧል።
ለምሳሌ እኔ ደም በመስጠት የራሴ ሀብት ነው ማለት ነው። ደም በመስጠት እንደዚሁም ደግሞ የአረንጓዴ አሻራ ዝርያዎችንና ተክሎችን በማዘጋጀት ጉልበታችንን ተጠቅመን፣ አእምሯችንን ተጠቅመን፣ ገንዘባችንን ተጠቅመን so እነዚህ ነገሮች በማድረግ የክረምት በጎ ስራ ላይ እያንዳንዱ ኢትዮጵያዊ ዜጋ ቢሳተፍ ለሕሊናውም እረፍት ይሰጠዋል። መልሶም ደግሞ በሰራው ስራ በጨመረው አዲስ እሴት ደስተኛ ይሆናል።